መስራትንና ፍርሃትን ሰበሰበ አሉ። እንግሊዝኛ በደንብ እናገራለሁ አሉ። ሌላ የሆነ ጀርመንኛ ነው ምንድነው በደንብ እናገራለሁ አሉ። የቋንቋ ሊቅ እኮ ናቸው። አረበኛ ቋንቋ ሊቅ ናቸው። አረበኛ ትንሽ ትንሽ እናገራለሁ አሉ። ምክንያቱም ስፋቱን የሚያውቁት እሳቸው ናቸው። ሰይፍ 1000 ስም ነው ያለው። ዳሂያ አደጋን ለመግለጽ 4000 ቃል ነው ያላቸው። 4000 ቃል አደጋን ለመግለጽ ማለት ነው። ኸሽያ እንጅማዕ አለው፣ ቀጥ ነው የሚለው።
ተመልሰናል። የተወዳችሁ ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት ሰዓቱ የኡስታዝ በድር ሰዓት ነው። ቢስሚከ ነሕያ ጉዞ ወደ አላህን ማየታችንን እንቀጥላለን። ዛሬም የቀደመው ሳምንት ላይ በልምምድ ልናዳብረው የምንችለውን ርዕሰ ጉዳይ አንስተን ነበረ። የ focus አድርጎ አንድ ነገር የማዳመጥ፣ ከዛ በኋላ ያዳመጥነውን ነገር ወደ ተግባር ለመቀየር ስለምንሄድባቸው መንገዶች በተወሰነ መልኩ ለማንሳት ሞክረናል። እንግዲህ እናንተም ጋር ልምምዶች እንደነበሩ ተስፋ እናደርጋለን። እንኳን ደህና መጣ ኡስታዝ።
እንኳን ደህና ቆያችሁ። ባረከላሁ ፊኩም። አህለን ወሰህለን።
መርሐባ። ዛሬ ወደምናየው አዲስ ምዕራፍ ወይም አዲስ ፌርማታ መሻገር እንችላለን።
ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ወደ አላህ ሱብሓነሁ ወተዓላ የሚያደርሱንን እርከኖች፣ ፌርማታዎች ነው እያየን ያለ ነው። ምናልባት በዚህ አንድ ወይም ሁለት ሳምንት የምንቆይበት ፌርማታ ደግሞ መንዚለቱል ኸውፍ ይባላል። አላህ ስብሓነሁ ወተዓላን የመፍራት መንዚላ ነው፣ ፌርማታ ነው። አላህ ስብሓነሁ ወተዓላን የመፍራት ጉዳይ ቀልብን እጅግ በጣም ከሚጠቅሙ ነገሮች አንዱና ዋነኛው ነው። ልብ ውስጥ አላህን መፍራት ካለ ከብዙ ወንጀል ራስን ለማቀብም ለመልካም ነገር ለመነሳሳትም የአላህ ፍራቻ ነው ውስጥ ያለ አላህን የመፍራት ስሜት በጣም እጅግ አጋዥ ነው። በማንኛውም ሙእሚን በሆነ ሰው ላይ ግዴታ ነው። ይሄ እሱ በማይኖርበት ጊዜ ነው ብዙ ጥፋት የሚመጣውና ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን፣ ከኔ ውጭ ያሉ አካላትን አትፍሩ፣ መፍራት ያለባችሁ እኔን ነው፣ አማኞች ከሆናችሁ ልትፈሩኝ የሚገባው እኔን ነው ይላል አላህ። ወኢያየ ፈርሀቡን፣ እኔን ብቻ ፍሩ። ይሄ ፈርሀቡን ኢያየ ትክክለኛው ወደዚህ ይሄ ተቅዲም ሲደረግ በጣም ጥብቅ ለማድረግ እኔም ብቻና ብቻ ማለት ነው። ኢያከ ነዕቡዱ እንደምንለው ማለት ነው። ወኢያየ ፈርሀቡን፣ ሌላ ልትፈሩ አይገባችሁም፣ እኔም ብቻ ፍሩ። ፈላ ተኽሸው ናሰ ወኽሸውኒ፣ የሚፈራው አላህ እንጂ ሰው አይደለም። ሰው ስላለ መልካም መስራት፣ ሰው በሌለበት ጊዜ ደግሞ መጥፎ ነገር ለመስራት መነሳሳት። ወላ ተኽሸው ናሰ ፈላ ተኽሸው ናሰ ወኽሸውኒ። አላሁ ስብሓነሁ ወተዓላ የሚፈሩትን ሰዎች፣ ፍራቻ ልባቸው ውስጥ ያለባቸውን ሰዎች አወድሷቸዋል። ምን ሲል? ኢነ ለዚነ ሁም ሚን ኸሽየቲ ረቢሂም ሙሽፊቁን። በጣም ይፈራሉ ጌታቸውን፣ ልባቸው ትፈራለች። ምን ብሎ ይጨርሳል? ኡላኢከ ዩሳሪዑነ ፊል ኸይራቲ ወሁም ለሃ ሳቢቁን። እንደነዚህ አይነት ሰዎች በአላህ መንገድ ላይ በመልካም ነገር ተሽቀዳዳሚዎች ናቸው፣ ቀዳሚዎቹም እነርሱ ናቸው ይላል አላህ። ተሽቀዳዳሚዎች ናቸው ለመልካም ነገር፣ ቀድመውም ደግሞ መልካም ነገር ላይ አሸናፊዎቹ እነሱ ናቸው። ሙስነድ አትርሚዚ ላይ ዓኢሻ ረዲየላሁ ዐንሃ፣ እናታችን ዓኢሻ ረሱላችን ዓለይሂ ሰላቱ ወሰላም ጠየቅኳቸው ትላለች። ያ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ቀውሉላሂ ወለዚነ ዩእቱነ ማ አተው ወቁሉብሁም ወጅላ፣ የሰሩትን ነገር ሰርተው ልባቸው የምትፈራ የሚለው የቁርአን አያ።